ሰላም፣ እንዴት ናችሁ? አለን። እንኳን ወደ ዋላ ሚዲያ በሰላም መጣችሁ። እንግዲህ አንድ ዜና ይዤ መጥቻለሁ ማለት ነው። የሚያሳዝን ነው ማለት ነው። በጣም ማለት ነው፣ ልብ የሚሰብር ማለት ነው። እንግዲህ በፎቶ የምታዩዋት እህታችን የ12ኛ ክፍል ተማሪ ነበረች። ይቺ የ12ኛ ክፍል ተማሪ እድሜዋ ገና 16 አመቷ ነው። በ16 አመቷ በቅርብ ሰው ወይም በምትቀራረበው በምታውቀው ሰው ተደፈረች። እንግዲህ ብዙ እህቶቻችን በእንደዚህ አይነት መንገድ ህይወታቸውን እያጡ ያሰቡት ቦታ ሳይደርሱ ባጭሩ ይቀራሉ ማለት ነው። የእውነት ነው የምላችሁ፣ በጣም ነው ልብ የሚሰብር። እኔ የምለው እንደው እስከ መቼ ድረስ ነው የሰው ህይወት በስንቱ ነው የሚጠፋ? የሰው ልጅ እግዚአብሔር በሰጠው ጸጋ በዚህ ምድር መኖር አይችልም? አንድ ሰው ያሰበው ነገር ለዛ ሰው ካልተሳካለት የግድ ያ ሰው ህይወቱን ማጣት አለበት? መንግስትስ ወይስ እንዴት ነው? እስከ መቼ ድረስ ነው እንደዚህ ሴት እህቶቻችን ባጭሩ እየቀሩ፣ እናት ሁሌም አንጀቷን አስራ ወገቧን አስራ እየየ እንዳለች እድሜዋን እንትን የምትል ማለት ነው የምትገፋ? ይችታችን እንግዲህ እንደምታዩት ገና ናት፣ ገና ወጣት ማለት ነው ከሚባለው በላይ በምታውቀው ሰው ተደፍራ ነበረ። ከዛ ያንን ሰው ትከሰዋለች። ተከሶ ታሰረ። ከዛ እስር ቤት ከቆየ በኋላ ከትንሽ ጊዜ በኋላ ተፈታ ነው የሚለው እንግዲህ የደረሰው ዜና ማለት ነው። እና ከተፈታ በኋላ ማለት ነው ለምን ጉዴን አወጣሽ? ለምን ጉዴን አወጣሽ? ለምንስ ተናገርሽ? ብሎ ስድስት ቦታ ላይ በጩቤ ወግቶ ገደላት። ትናንትና በመድኃኔዓለም ቤተ ክርስቲያን ተቀበረች። አስባችሁታል? እኔ የምለው ኢትዮጵያ ውስጥ ሴት ልጅ የሚደፍርና የሰውን ሕይወት የሚቀጥፍ ወንጀለኛ ይፈታል። ደግሞ ለሀገሩ ቆሞ ሀገሩን የሚጠብቅና ሕዝቡን ነቅቶ የሚጠብቅ ሰው ይታሰራል። ቆይ ፍትህ ማለት እንዴት ነው? እኔ ምንም የማውቀው ምንም አይገባኝም። የእውነት ነው የምላችሁ። ማለት ፍትህ ማለት ኢትዮጵያ ውስጥ እኩልነት መብት አለ ይባላል፣ በወሬ ማለት ነው፣ በተግባር ሳይሆን በወሬ። አሁን የዚች እህታችን ማለት ነው ደፍሯታል። ከደፈራትም በኋላ እሷ ከሳ ለክስ አቅርበው ታሰረ። ለምንስ ተፈታ ነው? Okay፣ በሆነ ስምምነት maybe ተፈቶ ሊሆን ይችላል። ማን አለብኝ በማለት ምን አይነት ጨካኝና አረመኔ ቢሆን ነው ስድስት ቦታ ላይ ለምን ተናገርሽ፣ ለምን ጉዴን አወጣሽ ብሎ ስድስት ቦታ ላይ ቆራርጦ የገደላት? እውነት እሱ ግን ሴት እህት አለችው? እናት አለችው? አያችሁ፣ አንዳንዴ ግን የወንዶች ጭካኔ ሁሉንም አይደለም፣ ግን አንዳንድ ወንዶች ግን በጣም ጨካኝ ናቸው እውነት ለመናገር። ለምሳሌ አሁን ሰሞኑንም እየሰማነው አንድ ዜና ነበር። 5 አመት በትዳር ከቆዩ በኋላ ሚስቱ አረገዘች። እርጉዝ ሆና ሆስፒታል ሶስት ልጆችን በሰላም ተገላገለች። ሶስት ልጆች መገላገሏን ሲሰማ ጥሏት ጠፋ። አያችሁ፣ ሶስት ልጅ በመውለዷ ህጻናቶች ልጆች የእግዚአብሔር ስጦታ ናቸውና እሷ በሰላም መገላገሏ ሲያስደስተውና ከጎኗ ሆኖ ያለውን ነገር የሚችለውን ነገር እንደማቅረብ እንደመንከባከብ እሷን ጥሏት እልም አለ። እንደነዚህ አይነት ወንዶች አረመኔዎች ናቸው። ልቦና ይስጣችሁ። ሁላችንም አንቀርም፣ እንሞታለን። ግን ከባድ ነው። አሁን የዚች እህታችን እናት በምን አንጀቷ ነው የምትጽናናው?
መጀመሪያ ክብሯን አታለች፣ ተደፍራለች። ገና የ12ኛ ክፍል ተማሪ ነች። ይቺ የ16 ዓመት ገና ለጋ ልጅ ነገር ግን ትላንት በጭካኔ መድኃኔዓለም የቀብር ስነ ስርዓቷ ተከናውኗል። አሟሟቷ እጅግ ያሳዝናል። መጀመሪያ በቅርብ ሰው ተደፈረች። ከዛ ሰውየው ከሰሰችው። የከሰሰችው ግለሰብ እንዴት እንደሆነ ባይታወቅም ከእስር ቤት ተፈታ። ለምን ተናገርሽ፣ ለምን ከሰሽኝ ብሎ 7 ጊዜ በጩቤ ወግቶ ገደላት። ትላንት በጓደኞቿ በቤተሰቦቿ ተቀበረች። ታዲያ ይሄን የሚሰማ የሴቶችና የህፃናት ሚኒስቴር ይሄንን ተከታትሎ ለህግ ካላቀረበ የሚሰራው ስራ ምንድን ነው? አሁን ይቺ እህታችን ፍትህ መቼም አይገኝም። ፍትህ የት አለ ፍትህ? እንዲህ ጉድ እኮ ነው የእውነት። አሁን ለምሳሌ አሁን ያቺ ሶስት ልጆችን የተገላገለችው በሐዋሳ ማለት ነው። 5 ዓመት ሙሉ አብሯት የኖረው ባለቤቷ 3 ዓመት ሶስት መንታ ልጆችን ስትወልድ ጥሏት ጠፋ። ስሟ ነጻነት ትባላለች። ግን ይህንን የእሷን ቪዲዮ ያየ ሰው እኛ share አድርገናል። ያው የምንችለው share ማድረግ ምናምን ነውና share አድርገናል በየትኛውም ባለን social media ማለት ነው። ግን አንዳንድ የተባረኩ ባለሀብቶች አግዘዋታል። ለምሳሌ አንዲት የሆነ ሬስቶራንት የምትሰራ ኢትዮጵያዊ ከውጭ ሀገር 50,000 ብር ረድታታለች። ከልጆቹ አባት ጋር ለ5 ዓመት በጋራ አብረው ይኖሩ ነበር። አባት በቀን ሰራተኝነት ተሰማርቶ ሲኖር የዚች የሶስት ልጆች የተገላገለችው ማለት ነው። እናት ደግሞ እሱን እያገዘች ኑሯቸውን ይመሩ ነበር። ይኸው እናት እንደዚህም ሆና እነሱን እያገዘች ትኖራለች ማለት ነው። ነገር ግን ነጻነት ነሐሴ 2 አዳር ሆስፒታል በሰላም ሶስት ልጆችን መገላገሏን ያየው ባል ሰማይ ተዋጣው ምድር ተዋጣው ጥሏት እልም አለ። አንድ ወር ከምናምን ሆኗታል ጥሏት ከሄደ። ይህን ያዩ የአካባቢ ነዋሪዎች ልጆቹን ይዛ የራስ ቤት ጊዜዋን በጎዳና ላይ እንዳታሳልፍ በማሰብ መጠጊያ በመስጠት ታድገዋታል። ለዕለት እንኳን መጠጊያ የላትም ማለት ነው። አያችሁ አንዳንድ ወንዶች እንደዚህ በጣም ጨካኝ ናቸው። የሚኖሩት አንዳንዴ ጊዜያዊ ነው፣ በቃ የፈለጉትን እስከሚያገኙ ድረስ ማለት ነው እንጂ ለዘላቂ ለወደፊት በተስፋ የሚኖሩ የሉም አንዳንዶቹ ማለት ነው። ስለዚህ አንዳንድ ወንዶች በጣም ጨካኝ ናቸው የምንለውም ለዚህ ነው። ምንም ነገር የላትም። ይህም ያረፈችበት ቤት የራሷ የአካባቢ ሰው ነው የተባለው። ይቺ እህታችን ሶስት ልጆችን ተገላግላ 5 ዓመት አብሯት የኖረው ባሏ ጥሏት የጠፋው ምንም ቤት የላትም። ግን በአካባቢ ያሉ ሰዎች መጠለያ ሰጥተዋት ለጊዜው እዛ ነው የምትኖረው። እንግዲህ ብዙ ኢትዮጵያኖች አሉ ይሄንን ያዩ እየረዷት ነው ያሉና እግዚአብሔር ይመስገን። ለጊዜውም እንኳን ወደ social media ወጥታ ቢያንስ እንኳን ለእንደነዚህ አይነቶች ነው መንግስት ቤት መስጠት ያለበት። እውነት ሀብታም አንድ ሀብታም ሶስት አራት ቤት እያለው እንደነዚህ ደግሞ ሶስት ልጆችን ይዛ ጎዳና ላይ ለወደቀች ለምትወድቅ እናት ቤት ብትሰጥ እና አበበች ይሄንን ከንቲባዋን ለዚቻውን ቤት ቢሰጧት ጽድቅ ያገኛሉ። ምክንያቱም ምንም መጠጊያ የላትም። በተረፈ እንኳን አደረሳችሁ እላለሁ። በዚህ ላይ ቪዲዮን ጨርሳለሁ። አመሰግናለሁ።